ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? ውድ ተመልካቾቻችን አማን ናችሁ? ከኛ ጋር አለን አልሐምዱሊላህ። ሰላም ናችሁ ወይ? አለን አለን። እንግዲህ በትናንትናው በዛሬው ሰላማዊ ሰልፍ ልቡ ያልተጎዳ ሰው የለም። በጣም ነው በጣም ነው ያዘን ነው። በኢትዮጵያ ሕዝብ መቼም በጣም ነው ያዘንበት። ለካ ሳውዲ አረቢያና ይሄን የውጭ መንግስት የሚፈልጉት ካንሰርና ኩላሊታቸው ተጥቅም ውጭ ሊሆን ነው ማለት ነው። የነሱ ልጆችና የነሱ ወንድሞች የነሱ እህቶች ናቸው እንደዚህ የሚሰቃዩት። እንዴት እንዴት እንደዚህ እየሆነ አንዴ አንዴ እንኳን ለህዝብ እየሞተ ለአንዳንድ ነገር አፉን እየከፈተ አልነበር እንደ ግዲያፍ ክንዲያፍ እያለ ሲሮጥ የሚውለው ኮረና እንኳን ታይፈራ። ዛሬ ግን ህዝብ ሞተ፣ ህዝብ አለቀሰ ሲባል አንድ ሰው ሰላማዊ ሰልፍ የሚወጣ ጠፋ። ይሄ ኡስታዝ ተብዬ ሁላ እያንዳንዱ አፉን ያሙድ የሙድ ያለ መስጊድ ስሩልን፣ ምስኪን እርዱልን እያሉ ለካ እንደዚህ ነው የችግር ዕለት ሁሉም አፉን እብስ አድርጎ የበላው እንኳ ይሄ ነው ይሄ ነው እንደወረ እንደ ይሄ ሁላ ገንዘብ የሚመጣው ተውጭ ነው የምንረዳው ይሄን ያህል ነው ሳይሉ እንዴ የላክነው ተጉሮሯቸው ታወርድ ኧረ አለቀስን ኧረ ሞትን ብንል ለነሱ በእነሱ የተነሳ መፍትሄ እንኳ ብናገኝ ብለን ወደ እነሱ ብናስታክክ እነሱ ይሄን እንኳ መርዳት አቅቷቸው ኧረ ደግ አባታቸው ሆነዋል ብለው እንደዚህ አድርገው 10 ሰው ብቻ ሰላማዊ ሰልፍ ይውጣ። 10 ሰው በጣም ነው የሚያሳዝነው። የኢትዮጵያ ሕዝብ በጣም ነው ያዘንበት።
አዝነናል አዝነናል።
በተለይ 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 እነዚህ ኡስታዝ ተብዬዎች ማለት ነው። ዝም ብሎ እያተሰማመረ ቀሚሱን ቅንጭላቱ ላይ ቆቡን እየደፋ ይሄን ያህል ሺህ ብር ያስፈልገዋል፣ ይሄን ያህል ሺህ ብር ያስፈልገዋል ይላል። መስጊዱን ሁላ የሳውዲ አረቢያ ህዝብ አይደል እንደ የውጭ ሰው አይደል እንደ የሰራው? ስንቱን ኩላሊቱ እየተበላሸ ስንቱ ሐኪም ቤት የቀረው ስንቱ ቤት የቀረውን እያሳከመ እዚህ ያደረሰው የውጭ ህዝብ አይደለም? ለካ እናንተ ገንዘባችንን ነው እንጂ እኛን አትፈልጉም ማለት ነው የኢትዮጵያ ህዝብ። እኛ ደግሞ አልሐምዱሊላህ አላህ አለን። ምክንያት ብትሆኑም ብለን ወደ እናንተ ብንጮህ እንደዚህ ታረጋችሁን። ለማንኛውም እኛም አላህ አለን። ታሁን በኋላ ግን ልብ ላለው ልብ ይሁነው። ሁለተኛ መቼም ተውጭ ኮንዶሚኒየም ፉንዶሚኒየም የሚል አይገኝም። እያንዳንዱ በካንሰርና በኩላሊት ታልቃለች። እኛም ደግሞ አላህ በላውን ያበርድልን ይሆናል። የተያዙትም ወንድሞቻችን ደግሞ እስር ቤት የሚሰቃዩት አላህ ፈረጃውን ቅርብ ሊያደርግላቸው ይችላል። ኢንሻአላህ ባላህ ፈቃድ ማለት ነው። ግን ተቤተሰብ ጀምሮ ማለት ነው ተናት ተአባት ተወንድም ጀምሮ አንድ ሰው ወደ ኢትዮጵያ እንዲሄድ እንዲመጣበት የሚፈልግ ሰው የለም። እዛው እየተሰቃየ እየተገረፈ ምን እያለ እዛው መሰቃየቱን ነው የሚፈልገው። ለምን ወደፊት ለምን የሚፈልጉት ገንዘብ ነው። እነሱ እኮ እኛ ተምንለብሰው በላይ እኛ ታዝነው ጀዋል በላይ እኛ ተምናጌጠው በላይ ነው እያጌጡ አሉት። ለምን በእኛው ገንዘብ ነው ይሄው። ገና አዲስ ጀዋል ምን ወረደ፣ አዲስ ልብስ ምን ወረደ እያሉ ወደፊት ተዙ ከኛ ላይ ቀፍቅፈው ለመግዛት ያስባሉ ማለት ነው። እኛ ግን ተጠራቀመችን አልጠራቀመችን እያልን ነው የምናስበው። እነሱ ደግሞ ምን መጣ ምን መጣ፣ አንድ ግልገል ሙታበት ሶስት በሬ ሙቶብኛል ይላል። ቤት ያልተመታበትን ቤት በረዶ መቶት መብረቅ መቶት ይላል። እንዲህ እያለ እያማገጠ ተልዩም ላይ ተጎረቤቱም ላይ በጉርብ በምን ቲግጥ የነበረው ሁላ ዛሬ ለዚህ እንኳን አልሆን አላላችሁ። ለማንኛውም በጣም አዝነናል። ለኛም አላህ አለን። እናንተም እንግዲህ ለኛ ድምጥ መሆን ታቅቷችሁ እንደዚህ ታረጋችሁን፣ ሁሉም የስራውን ይስጠው።